ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ምስጢሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።
እንዲህ ሰው ሆኖ አሁን መኖር ሲጀምር ልጆቼ፣ ቤተሰቦቼ፣ ሚስቴ ብሎ ትዳሬም ብሎ ሲይዝ እንደዚህ አይነት ነገር ሲመጣበት ግን በጣም ነው ያዘንኩት።
ታምሜ ባልጋ ላይ ብዙ እንዳጫወትሽኝ በቁሜ ልናዘዝ ስሞት እንዳትረሽኝ ያንቺ ጸባይ ልቤ።
ቤታችን ውስጥ ሶስታችንም በሩ መለስ እያደረግን ዝም ብለን መቀመጥ ጀመርን። ሳቅ ደስታ እኛ ቤት ጠፋ። ከአራታችን አንድ ሰው ጎደለ፣ ሶስት ሆነ። ያ ነገር ይሰማኛል። በሰው ሀገር ላይ እኔ ብቻዬን ሆኜ ሁሉን ነገር ትቶ ቤቴን ብሎ እያለ እያለ ህይወትን መኖር ስንጀምር ኑሮን ስንኖረው መሞቱ በቃ እኔ እንጃ ወጣ ስል ባየው ቢጠራኝ የሚል ሀሳብ ይሰማኛል። ሲያዩኝ እነሱ አብረውኝ ማልቀስ ስለሚጀምሩ ፊቴን አዙሬ ነው ማለቅሰው። እነሱንም ሆድ ማባስ ነው ብዬ በቃ አንዳንድ ጊዜ እነሱ ወጣ ሲሉልኝ ጓዳ ገብቼ አስነክቼው አልቅሼ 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 ከዛ ወጣና ፊቴን እታጠባለሁ። አስዬ በቃ ለምን ታለቅሻለሽ ሲሉኝ ማልቀሽ እኮ አይደለም አይኔን አሞኝ አሽቼው ነው እላቸዋለሁ። ትንሽ ሰዓት ተጫውተው የሚመጡት ወደ እኔ ነው። ምን እያረገች ነው፣ ምን እየሰራች ነው ማየት ይፈልጋሉ። ትምህርት ቤት አሁን ጀመሩ። እነሱ ትምህርት ቤት ሲሄዱ እኔ ቤት ውስጥ ባዶዬን እና ጎረቤትም አልሄድም። ሰው ሀሳቤ እንዲካፈልልኝ አልፈልግም። ብቻዬን በቃ ቁዝም ብዬ መተከዝ ብቻ ነው የምፈልገው። አንድ ቀን እነሱን ትምህርት ቤት አደረስኩኝ። ባዶውን ቤት ከፈትኩት። ለልጆች ምሳ ምናምን ሰራራውኝና ጠበቅኳቸው። ከዛ ፈረቃ ናቸው። አንዷ ስትገባ አንደኛዋ ትመጣለች። ትልቋን አስገብቼ ትንሿን ነው ይዤ የምመጣው አርፍጄና ያንን ምሳ አቀረብንና በላንና ልክ እጇ ልታመጣልኝ ከውጭ ስትመጣ በቃ አይኔ ፍጥጥ ብሏል። በሀሳብ ነው የሆነ ሀሳብ እንትን ብሎኝ ጣራ ላይ አይኔ ስቅል አድርጌ ከዛ ማስታጠቢያውን ትጥልና ዋይ ብላ ጮኻ ልክ አባቷ ላይ እንደተደፋችው እኔ ላይ ትደፋለች። ምን ሆነሽ ነው ስላ አንቺም እንደሱ እኮ እንደዛ አፈጠጥሽብኝ አይኔ ላይ አፈጠጥሽብኝ አለችኝ። ከዛ በቃ ምን ልሁን ለቅሶ በቃ ቤት ውስጥ ተያይዘን ሁለታችን እየየ እኔ እኮ አፍጥጬ አይደለም እያሰብኩ እኮ ነው። ምንድን ነው የምታስቢው? ለምንድን ነው እንደዛ አድርገሽ የምታፈጭው? እሱም እኮ እንደዚህ ነው እኮ እያፈጠጠ ዝም ያለው ምናምን አለች። እሺ አላፈጥም በቃ ዝም ብዬ የሆነ ነገር እያሰብኩ ነበር። ምንድን ነው የገደለው በሽታ ምንድን ነው? በቃ ያ ነው ውስጤን የሚያሳስበኛል። አንድ ነገር ሳይታወቅለት ያ ሁሉ ዘመዶቹን እየጠራ ምን አለበት ቢያድኑኝ፣ ምን አለበት ደህና ሆስፒታል ቢከቱኝ እያለ እየጮኸ ስለነበረ በቃ ያ ጭንቅላቴን ነው ሲመታው የነበረው። በዛን ሰዓት በጣም በሚያጣደፈው ሰዓት የኔ ገንዘብ አለመድረሱ ነው ደግሞ የበለጠ ያናደደኝ። አዎ በቃ ብዙ ተጨነቅኩኝና ያንን ነገር ለመርሳት ስል ክር ገዝቼ በኪሮሽ እጅ ስራ መስራት ጀመርኩኝ። እጅ ስራ የሶፋ ሰራሁኝና አንድ ቀን ያቺ ስዕል የሚያስተምራት ልጅ ጋር ሄድኩ። እሰራለሁኝ እኮ እጅ ስራ ምናምን ስላት በቃ አስቴር በጣም ጎበዝ። አሁን እሱም ሲያየኝ በቃ ደስ አለው። ባለቤቷ በቃ እንደዚህ መስራት ከጀመርሽማ ጥሩ ነው፣ ብዙ ነገር እኮ ትሰሪያለሽ፣ እኛም እንረዳሻለን። በቃ እሱ ሞተ ብለሽ ዝም ብለሽ ቁጭ ብለሽ የሰው እጅ አትይ ማለት ያው ከውጭ እንደሚመጣልኝ ነግሬዋለሁና ያውቃሉ። እየደጋገምኩ መስራት ጀመርኩ። ለጎረቤት ለጓደኞቿ ታሳይልኛለች፣ ጥሩ እጅ ስራ አላት ግዟት እያለች። ግን ውስጤ በቃ ሰላም የለውም። ብቻ እሱ ቢኖር ኖሮ እኮ ይሄንን እንደዚህ ያድርጉ እላለሁ። ምንድን ነው የኔ ተስፋ? አንዳንዴም ሳስበው የሆነ ዘመድ ቢኖራቸው ልጆቼ ከዘመድ ጋር አድርጌ እኔ ራሴ ብሞት ደስ ነው የሚለኝ። በቃ እኔ መኖር መኖር ራሱ አልፈልግም። ሰውም ልጠይቅ ስሄድ ይዣቸው ነው የምሄደው። ምክንያቱም እዚህ ጋር ማንም የላቸውም፣ እንደ ወገን የሚሆንላቸው የለም። ቢወድቁ ወይ ደግሞ ሰው ቢመታቸው ማን የመታቸው ብሎ የሚሄድ አሁን እኔ ብቻ ነኝ ለእነሱ ያለዋቸው ማለት ነው። ለልጆቹ በጣም ኃይለኛ አባት፣ ልጆቼን ለምን ተነኩ፣ ልጆቼን ለምን አያችሁ የሚል አባት ነው የነበራቸውና ኪስ ውስጥ የሆነ ነገር ቆሎም ቢይዝ ምንም ቢይዝ በቃ አምጥቶ እንደዚህ አካፍሏቸው አብሯቸው እየበላ አብሯቸው እንደ ሕፃን ልጅ ልክ እንደነሱ የሚጫወት። ትንሿና እሱ በጣም ይላፋሉ። ትንሿን በጣም እፈራታለሁኝ። በቃ አንዳንድ ጊዜ ብቻዋን ስትቀመጥ ምንድነው የሆንሽው ስላት አይ ምንም ትለኛለች። እኔ እንደሱን ለመሆን እሞክራለሁ ግን አልችልማ፣ እኔ አልችልበትም። ምክንያቱም እሱ እንዲህ ተጠጣጥፎ መሬት ላይ ወድቆ ላዩ ላይ አስተኝቷት ወይ አሽከርክሯት ምንም በቃ ሱቅ ሲሄዱ ሁሉ እንደ ሕፃን ልጅ ነው የሚሯሯጠው ከሷ እኩል። በጣም ተደስተኛ ናት። እና ዝም ስትል እንዴት እንደማደርጋት ግራ ይገባኛል። በቃ ከማን ጋራ ነው የማገናኛት? አይወጡም፣ ከልጆች ጋራ ብዙም መጫወት አይችሉም። እንደ ልጅ አባፈር በጭቃ ምናምን ተጫውተው በኳስ ያደጉ እንደዛ አይነት ባህሪ የላቸውም የኔ ልጆች። እና በቃ ዝም ሲሉ እሱን የሚያስቡ ይመስለኝና በቃ አንዳንድ ጊዜ ይዣቸው እወጣለሁኝ። ሆቴል ነገር ይዣቸው ሄድና ያለኝን ያህል እነሱን አስደስታለሁ። ከዛ ረዥም ስለሆነ አምሽተን በቃ ሌሊቱ አይነጋልንም። ለኔ አይነጋልኝም። እኔና እሱ ከእንቅልፍ ከተነሳን እንቅልፋችን አልመጣ ካለ ዝም ብለን የምናወራው ወሬ አለ። የድሮ ወሬ እናወራለን። እሱ ድሮ ወላይታ ምን እንደሆነ ከእናቱ ጋር ሲያድግ ሌሊት ሌሊት ምን ጊዜም ስንስቅ ነው የምናድረውና ያ ነገር በሀሳብ ይመጣብኛልና ትዝ ይለኛል ማታ ማታ በቃ እየተጋመሰ ነው አመት እና ያቺ ስዕል የሚያስላት ጋር ሄዳለሁ በየጊዜውና እጅ ስራም ሲኖረኝ እሷ ጋርም እሸጣለሁኝ። እና በቃ አንድ ቀን ሄድኩኝና ቁጭ ብዬ እያወራን እያለ ባለቤቷ መጣና እንዴት ነው አሁን እየበረታሽ ነው አይደል? ጠንከር ብለሻል፣ አሁን ታስታውቂያለሽ፣ ይሄንን ጥቁር ሐዘንሽን አውልቂው፣ 6 ወር አዘንሽ ይበቃሻል እኮ አንቺ አሁን አንዳንድ ስራ መስራት አለብሽ። ለምሳሌ እኔ ነው ምን አሰብኩ መሰለሽ፣ እዚህ ጋር የሆነ ነገር ከፍተንልሽ እንደ ሽሮ ቤት ነገር ከፍተሽ ጠላ ብታርጊ እኔ ክራዩን ከፍልልሻለሁኝ፣ የምትሰሪበትንም ሁሉ ነገር እቃ ገዛልሻለሁኝ። ለምን እንደዛ አይነት ስራ ሰሪም? ጠንካራ ነሽ፣ ሰውነት አለሽ፣ ደህና ልጅ ነሽ ሲለኝ እሺ አልኩት። ትሰሪያለሽ አይደል ሲለኝ ኧረ እኔ ደስ ይለኛል፣ እኔ እኮ ነገሩም አስቤዋለሁ አልኩኝ። እኔ አስቤዋለሁ፣ ውስጤ ግን አንድ ነገር ያስባል። HIV positive ብሆን ብሰራ ያንን ሰውነቴን ይጎዳዋል ብዬም አስባለሁ፣ ከሆንኩኝ ማለት ነው። ምግብ ሳቀርብ ስሰራው ምን ስል ብዙ ነገር ችግር አለው፣ የሆነ ነገር አለባት ቢሉ ያ ሁሉ ሰው በዛን ሰዓት HIV በጣም እየተወራ ነው። በወጣት እድሜው ወንድ ከሞተ HIV ነው የገደለው ነው እየተባለ እየተወራ ያለው። አሁንም ጭምጭምታው የኔ እንደዛ እየመሰለኝ ነው። በግልጽ አይንገሩኝ እንጂ ነገራቸው እንደዛ ነው። ግን እኔን ሲያዩን ከቀን ወደ ቀን ሰውነት እየጨመረ ነው የሚመጣው፣ እየወፈርኩ ነው የምመጣው። እና ግን እኔን ራሴ እንዴት ነው ግራ ተጋብቻለሁ። እሱ ላይ HIV ካለ እኔ ላይም እኮ HIV positive ልሆን እችላለሁ። ግን ለምን እኔ እንደዛ እንደሱ ለምን አልሆንም? እንደሱ ለምን ጸጉሬ እንትን አይበንም? የኔ ሰውነት ለምን ነው የሚጨምረው? በቃ አሁን ትግል ነው የያዝኩት። ፋርማሲ ሄድና እመዘናለሁኝ ኪሎዬን፣ ከ70 አይወርድም። እኔ ውስጤን እየተጠራጠርኩኝ ነው። እሱ ከሞተ በኋላ ውስጤ ሰላም የለውም በዛም ነገር። ከዛ ለምን እኔ ራሴን ከማጨናንቅ ለምን አልመረመርም አልኩኝ። ልክ 4:30 ላይ ትልቋ ለትምህርት ቤት እየተዘጋጀች ነው። በጣም ርቀት ስላለው 5 ሰዓት ነው ከቤት የምትወጣው። ጠራኋትና የሆነ ነገር ላደርግ ፈልጌያለሁ ስላት ምን አለችኝ። ምን መሰለሽ አሁን ናዝሬት ሄጄ HIV ልመረመር ፈልጌያለሁ ስላት አለች። ደነገጠችና ለምን አባቴን የገደለው HIV ነው እንዴ ስትለኝ፣ አይ አይደለም አልኳት። ግን ለማንኛውም ላውቅ ፈልጌ ነው። እኔ የእሱን በሽታ አላወቅኩም። ስለዚህ እኔ የኔን በሽታ ደግሞ ሳልታመም ማወቅ አለብኝ ምን እንደሆነ አልኳት። ከዛ እሺ አለችኝ። ግን አስትዬ ከሰማሽው ምንም እንዳትሆኚ፣ በሰው ሀገር እንዳትጮሂ፣ ምንም እንዳትይሺ አለችኝ። አይ ምንም አልልም እኮ መጥቼም ላንቺ ነው የምነግረው አልኳት። እሺ በቃ ጥሩ ነገር መስማት ግን እፈልጋለሁ ብላኝ ደብተሯን ምናምን ያዘችና ሄደች። እዛ እኔም ትንሿን ሰፈር ሰው ጋር አስቀመጥኳትና እመጣለሁኝ አልኩኝ። እዛ ቀጥ ብዬ ሄድኩኝ። ናዝሬት ቢኖርብኝ የልጆቼን መልቀቂያ ወረቀት አዘጋጅቼ ልክ በክረምት ወደ ሐዋሳ ወደ ቤተሰቦቼ መሄድ ወሰንኩኝ። ይሄን ባይኖርብኝ ግን አሁን ሰውየው ጥሩ አነሳስቶኛል፣ እኔም ብር እሷ ትልክልኛለች፣ ጠንካራ ሆኜ መስራት እችላለሁ። ዳግም ወደ ሐዋሳ ላልመለስ፣ ሐዋሳ መመለስ እኮ አልፈልግም። ቢኖርብኝ ግን ምንም ማድረግ አልችልም። ምክንያቱም ቢያንስ ብሞት እንኳን አባቴ ክፉም ቢሆን አኖራቸውም አላኖራቸውም ልጆችን የመያዝ ግዴታ አለበት። በቃ እነሱም አባቴን ነው የሚያውቁት። ሐዋሳ ውስጥ መጥተው የሚገቡትም እሱ ጋር ነው። እኔ አንድ ነገር በሆነ ያንን ያሰብኩትና በቃ እመለሳለሁ ቢኖርብኝ አልኩኝ። እና ምንም ነገር ልሆን አይደለም፣ በቃ ልደናገጥ ወይንም ልረብሽ ቢኖርብኝ ልበጠበጥ አይደለም። ሰው ቀኑ ካልደረሰ አይሞትም። በቀኑ እንጂ በበሽታ የሚሞት አይመስለኝም። እኔ ይሄንን ነው የማምንበት። እና ሄድኩኝ፣ ክሊኒክ ገባሁኝ። ለመተሽ ነው ሲሉኝ HIV ልመረመር ስል የሚሞላ ፎርም አለ፣ እሱ ሞላሁኝ። ከዛ counselor ጋር ተላኩኝ። ምን አስበሽ ነው ግን አሁን ራስሽን ለማወቅ የመጣሽው ሲለኝ፣ ምንም አስቤ አይደለም ባለቤቴ ስለሞተ። ባለቤትሽ በምን ሞተ ሲለኝ፣ አይ በሽታው አይታወቅም የባለቤቴ ሞት፣ አልማዝ ባለጭራ የሚባል ነገር የሆነ ከበረሃ የመጣ ትል ተብሎ ከአንዴም ሶስት ጊዜ ጉበት ነበረበት፣ ጉበት ተብሎ ያስለው ነበረ። በቃ እኔን ግን ሳይ በራሴ ላይ ምንም አይነት ነገር የወጣብኝ ነገር የለም ስል፣ አይ በቃ ምንም ችግር የለም ቢኖርብሽም መኖር ትችያለሽ፣ ባይኖርብሽም ደግሞ እንደ ማንኛውም ሰው ተጠንቅቀሽ ትኖሪያለሽ እና ለማንኛውም ደም ስጭ ተባልኩ። ደም ሰጠሁ። ከተኩል ሰዓት በኋላ ይነገርሻል ተባልኩኝ። አንድ ልጅ አለች። እሷ ደግሞ በጣም ቀጭንና አይኗ የፈጠጠ አጥንቶቿ የወጡ ናቸው። እና ተኩል ሰዓቴን ልጠብቅ ስቀመጥ ነው እሷ አጠገቤ መታ ከሌላ counseling ተደርጋ ደም ሰጥታ አብረን ተቀመጥን። ተቀራረብንና ወሬ ጀመርን። አንቺ ምን ሆነሽ ነው የመጣሽው ብላኝ፣ ቤት ውስጥ ባሏ ተኝቷል። የሶስት ልጆቿ አባት ነው። እኔም ባሌ ሞቷል፣ ግን ለመመርመር መጥቼ እያልኳት፣ እኔም እኮ ውስጤ ተጠራጥሮ ነው የመጣሁት። አልነሳ ይሁ ይታመማል ይታመማል ይታመማል። ይሄ አልማዝ ባለጭራም የሚሉት ነገር ይኸው ያዘው፣ ልክ እንደ እኔ ባል ሶስት ጊዜ ያዘው አለች። አሁን ያስለዋል ተቅማጥ ጀመረው አለች። እኔ ቢኖርብኝ አለች፣ ኧረ እኔ አንገቴን ለገመድ አሳልፌ እሰጣለሁ። ለገመድ ለምን ታሳልፊ ያለሽ? እንደ ማንኛውም ሰው መኖር አንቺ እኔ እንደ ማንኛውም ሰው እኖራለሁ ብዬ ነው አስቤ መጣሁት አልኳት። ትዕግስት ኖሮኛ አልቀመጥም፣ ከተኛበት አንስቼ ነው መወረውረው አለች ባሏን። እንዴ እንደዛማ አትበይ አልኳት። እኔ ባሌን አስታምሜ ነው የቀበርኩት። አስታሚው ቢኖርብሽም ባይኖርብሽም አስታመሽው ወይ ሊድንልሽ ይችላል እግዚአብሔር ካለ። አይ በቃ አልረጋጋ አለችኝ። እኔ ጭራሽ እሷን መካሪ ሆንኩኝ። ብላት ብላት እምቢ አለችኝ። ከዛ ልክ ተኩል ሰዓት ሲደርስ ከሙሉ ሰዎች እኔና እሷ ብቻ ተጠራን። እኔና እሷ ብቻ ስንጠራ ራሴን በቃ እንዳለብኝ ያሳመንኩ። ምክንያቱም ይሄ ሁሉ ሰው እያለ እኔና እሷን ብቻ መርጠው ለምን ጠሩ አልኩኝና በቃ እኔም counselor ካገባው እሷም counselor ዋ ካገባች በቃ ያው በቃ ሲለኝ ምንድን ነው በቃ ምናምን ምናምን ንገረኝ አለብኝ ማለት ነው አልኩት። አዎ አለብሽ ያሳያል አለኝ።
ያሳያል ማለት በቃ ለወፍራሞች ያሳያል፣ ለቀጭኖች በቃ አለባቸው ማለት ነገሮች ተዘበራረቁብኝ። በቃ እንደ ማሰብ አልኩኝ። በቃ ትንሽ ሰዓት ቁጭ አልኩኝና በቃ HIV አለበት ማለት እኮ አንድ ሰው ሞተ ማለት አይደለም፣ መኖር ይቻላል። እሱ ያወራልኛል፣ እኔ የለውም። ልጆቼ እኔ እኮ አለብሽ ከተባልኩኝ ልጆቼም ሊኖርባቸው ይችላል እና እሺ አልኩት። ወጣሁኝ። በቃ አብረን ቁጭ ብለን ብዙ ያወራናት ሴትዮ ግቢውን ቀውጢ አደረገችው። በቃ ቀውጢ፣ በቃ አብድ ጮኸች። በዛች ሰዓት ውስጥ ላብ ነው ያሰመጠኝ። ውስጤ እኮ አምኗል፣ ግን በቃ ሰው positive ነቴን እንዳያውቅብኝ ከላይ ብቻ ጥርሴ ነው እየሳቀ የወጣውና ትዝ አልሽ አለችኝ። በቃ ሄጄ እሷን አይዞሽ ማለት ምናምን አልፈለግኩም፣ እንድታየኝም አልፈለግኩኝም። ግቢውን ለቅቄ ወጣሁኝ። ወጥቼ ግን ወዴት እንደሚሄድ አላቅም። መኪና ላይ ወይንስ እንትን እኔ እንጃ። በቃ ዞረብኝ። ጀርባዬን ላብ ያሰምጠኛል። እንዴት እንደምሆን አስባለሁ። ልጆቼ እነሱ ቢኖርባቸው መገለል በቃ የሆነ ነገር ድብልቅልቅ የወጣ HIV positive ሆኜ ታምሜ አልጋ ላይ ይታየኛል። ሰዎች ሲጠይቁኝ ሲሉ ልጆቼ ዳርና ዳር ሲያለቅሱ በቃ የሚታየኝ ነው። ያቺ እኮ የHIV positive ናት ምናምን ብለው የሚያውቁብኝ የሚያዩኝ ዝም ብሎም የሚያየኝም ሰው የሚያውቅብኝ በቃ ይህ ይመስለኛል። በቃ ያንን እያሰብኩ እያለ እና የሆነች ሴትዮ ኪስሽን ስትለኝ ዞር ስል ከኪሴ ውስጥ ብር ሊያወጣ ነው። አንተ ምን እየሆንክ ነው ስለው እየሳቀ ዞሮ እሷን ሲሰድባት እኔ ጥዬ ሄድኩኝ። አሁን ምን እየሆንኩ ነው? ትንሽ ሰዓት ቆምኩኝ። በቃ በዛች ሰዓት ውስጥ እንደዛ እያሰብኩ የት እንደሄድኩኝ አላቅም። ታይዋን ውስጥ ዝም ብዬ እና አሽከረከራለሁ ግንብ ውስጥ ምንም የመግዛት ሀሳብ የለኝም። ግን ለምን ታይዋን ውስጥ ገብቼ እንደዛ እንደምሆን አላቅም። ይሄ ያለመረጋጋቴ ነው አይደል አልኩና አሁን ቀጥ ብዬ ወደ ቤቴ መሄድ አለብኝ። ምን ልሰራ ነው እዚህ ውስጥ የገባሁት አልኩኝ። እግዚአብሔር ይቅር በለኝ በስመ አብ ወወልድ ወመንፈስ በቃ እንደ መባነን ነገር አልኩኝና አሁን ቀጥ ብዬ ወደ ቤቴ መሄድ አለብኝ አልኩ። መናኸሪያ ሄድኩኝ።